بسم الله الرحمن الرحيم الحمد لله። በክፍል 4 የምንመለከተው ስለ ሱኩን ይሆናል። ሱኩን ከአናባቢዎች መካከል አይደለም ወይም አይደለችም። ነገር ግን የተቋረጠ ወይም አጭር ድምፅ እንዲኖረ ታደርጋለች። በአማርኛ ደግሞ ትንሽ ከለመድነው የአናባቢ እ ከሚለው ድምፅ ጋር ወይም ከሳድስ ፊደላቶች ጋር ተመሳሳይነት አላት። ሳድስ ፊደላቶች በአማርኛ አጭር ባይሆኑም እንደ አረበኛው ግን የተቀራረበ አይነት ድምፅ አላቸው ማለት ነው። ስለዚህ ይቺ ሱኩን ምልክት ስትመጣ ከአረብኛ ፊደላቶች ጋር ለአማርኛ ቅርቡን እንደ ሳድስ ፊደል አይነት እ ብ ል እያልን በዛ መልክ ኢንሻአላህ የምናነብ ይሆናል። ግን ድምፁ በጣም አጭር መሆን አለበት። ሌላው በአረበኛ ሕግ በሱኩን ብቻውን መነበብ አይችልም። በጣም የተቋረጠ ወይም አጭር ድምፅ ከመሆኑ ማለት ነው። ሰከነ ማለት ሱኩን የሚለው ስያሜ ለማረፊያ ስለሚያገለግል ነው እና ድምፅ ማቋረጥ ማለት ነው። ስለዚህ ብቻቸውን አናነብም፣ ግን ለልምምድ ያክል ምሳሌ አምጥቼላችኋል። ስለዚህ ባሱኩን ብ በጣም አጭር፣ ታሱኩን ት፣ ሳሱኩን ስ እንዳትሉ ስ። በዚህ መልክ አጭር ድምፅ ይኖራቸዋል ነው። ምሳሌ ለማየት ያክል ሀምዛ ወይም አሊፍ ፈትሐ ሆኖ መጥቷል። አ ድምፅ ይኖረዋል። ፋ ሱኩን ሲከተለው ፍ ይሆናል። ግን አፍ አፍ አያችሁት? በዚህ ነው። ሌሎች ፊደላቶች ከበፊቶቻቸው ካልመጡ ሱኩን የያዙ ፊደላቶች ወይም ሆሄያቶች አይነበቡም። ሳድ ፈትሐ ነው። አፍ ሷ አፍ ሷ። ሓ ደግሞ ዶማ ሆኖ መጥቷል። ሑ ይሆናል። አፍሳሑ። ስለዚህ screen ኑ ላይ የተጻፈው ተቀጣጥሎ የተጻፈውን ስናነበው አፍሳሑ፣ አብራችሁ ይበሉ። አፍሳሑ፣ ሱኩኗ እንድታስተውሉ አፍሳሑ በዚህ መልክ ይሆናል። ሌላ የሱኩን ምሳሌ ጂም ፈትሐ ሆኖ መጥቷል። ጀ፣ ሀ ሱኩን ህ፣ ጀህ ጀህ። ዳል ፈትሐ ደ፣ ጀህደ ጀህደ። ጀህደ እንዳትሉ ህ ተብሎ አይቆይም። ጀህደ ጀህደ በዚህ መልክ የሚነበብ ይሆናል። የመጨረሻ ምሳሌ ኑን ፈትሐ ሆኖ መጥቷል። ነ፣ ሷድ ሱኩን ነስ፣ ራ ዱማ ስትሆን ደግሞ ሩ ይሆናል። ነስ ነስሩ ነስሩ ነስሩ። ማሻአላህ። ስለዚህ ሱኩን ስብል ከሚለው የሳድስ የአማርኛ ፊደላት ጋር ወይም ከስድስተኛ የአማርኛ ፊደላት በፊደል አደራደር ጋር ተቀራራቢ የሆነ ንባብ አላት። ግን እንዳልኳችሁ ድምጿ በጣም አጭር ድምፅ ነው። ለመቆሚያ የሚያገለግል ድምፅ ስለሆነ በዛ መልክ ያዟት። ኢንሻአላህ ምሳሌዎችን በቀጣይ ክፍሎች የምንመለከት ይሆናል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።